ونضع الموازين القسط ليوم القيامة. والله تخوف.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። እነሆ ዛሬ በአዲስ ቪዲዮ መጥተናል። እንደምትመለከቱት ማሜ ጋር ቡና እየጠጣን ነው። ቡና እንጠጣ ውዶች። ዛሬ የመጣሁበት ምክንያት እንግዲህ ለእናንተ ይጠቅማችኋል ብዬ ያሰብኩትን ነገር ምክር ልለግሳችሁ ነው። ምን መሰላችሁ እንግዲህ ከአረብ ሀገር ስንመጣ ምን ማምጣት አለብን፣ ምንስ ማምጣት የለብንም በሚለው ዙሪያ ነው። በመሰረቱ በዚህ ጉዳይ ብዙ እህት ወንድሞች ተናግረዋል፣ ምክር ለግሰዋል። እኔም ደግሞ የራሴን ሀሳብ ልናገር ብዬ ነው። እንዲሁም አንዲት እህቴ በዚህ ዙሪያ ምክር ማለት ምክር ለግሽን ስላለችኝ እንግዲህ በዚያ ዙሪያ ልናገር ነው። አዎ ውዶችዬ፣ አብዛኞቻችሁ እንደምታውቁት በቅርብ ጊዜ ነው ከአረብ ሀገር የመጣሁት እና እንግዲህ ለእኔ የጠቀመኝን ነገር ነው የምነግራችሁ። እንግዲህ ከአረብ ሀገር ስንመጣ ማምጣት ያለብን ነገሮች በዋነኝነት የኤሌክትሮኒክስ እቃዎች፣ አዎ እነዚህ ወሳኝ ናቸው። ለምሳሌ እንደ የቡና ማሽን፣ የቡና መፍጫ ማሽን፣ የሽንኩርት መፍጫ ማሽን እንዲሁም የስጋ መፍጫ ማሽን እነዚህ ወሳኝ ናቸው። ሌላው ደግሞ adapter ም ወሳኝ ነው። ሶስት አራት ብታመጡ አሪፍ ነው። የዛ ሀገር adapter አይረባም ማለት ነው፣ ወዲያው ነው የሚቃጠለው። የአረብ ሀገሩ ግን ብዙ ነገር ይተሐመል፣ ያኔ ብዙ ነገር ይቋቋማል ማለት ነው። እና እነዚህ ነገሮች ወሳኝ ናቸው። እንዲሁም ሌሎች የኤሌክትሮኒክስ እቃዎች ማለት ነው። የቤት እቃዎች ደግሞ እንደ ብረት ድስት፣ የአረብ ሀገር ብረት ድስት አሪፍ ነው፣ ወፋፍራም ነው። እኔ ከትንሽ እስከ ትልቅ ነው። የሚገርማችሁ ነገር 10 ብረት ድስት ነው ወላሂ ያመጣሁት ማለት ነው። ግን በቃ ሁሉም ጠቅሞኛል። ሲጀመር ከትንሽ እስከ ትልቅ ነው ያመጣሁት። ሌላው ደግሞ የወጥ ማቅረቢያ ጭልፋዎች እና እነዚህ ወሳኝ ናቸው። ሲጀመር የቤት እቃዎች ሁሉም ጠቅሞኛል ማለት ነው። በልብስ ዙሪያ ደግሞ ማነው ብርድ ልብስ፣ የአረብ ሀገር የውጭ ሀገር ብርድ ልብስ original ነው። በጣም አሪፍ ነው። ሲጀመር በጣም ነው ደስ የሚለው ማለት ነው። የዛ ሀገር ብረት ድስት ብርድ ልብስ ብዙም አይረባም ሲጀመር። ሌላው ደግሞ የወንዶች የምንድን ነው ጣቃ፣ የሱፍ ጣቃ እሱም ቢመጣ አሪፍ ነው። ሌላው ደግሞ ጥምጣም፣ ለአባቶች ጥምጣም፣ በቃ እነዚህ ጀለብያ ቢመጣ አሪፍ ነው። ሌላው ግን ይሄ የወጣቶች ሸሚዝ፣ ጂንስ ምናምን ብዙም አይፈልጉትም ሲጀምር ማለት ነው። ባለፈው እኔ እንደዚህ ለእህቴ ልጆች አምጥቼ ይሄ ማን ይለብስልሻል ነው ያሉኝ ማለት ነው። እንደውም ተጣልተን ምናምን ማለት ናቆብኝ ማለት ነው። ጂንስ እና ተመሳሳይ ነበር፣ ተመሳሳይ ጂንስ እና ሸሚዞችን ነበርና ያመጣሁላቸው እና ናቁብኝ፣ ብዙም አይፈልጉም ማለት ነው። የወንዶች ልብስ እዚህ ከዚህ ሀገር የሚገዛው ነው አሪፍ ማለት ነው። ሲጀመር ይሄ ሴቶች ይሄኛም ቢሆን በቃ ሲጀመር በልብስ የኛ ሀገር ነው የሚበልጠው እና የውጭ ሀገር ልብስ ብዙ ያኔ ብዙም አይደለም። ከሆነ ማለት ከተገዛ የእናቶች አደሬ አሪፍ ነው። ኒቃብ፣ ሌላው አባያ ምናምን ይሄ ቁምጥማጭ ዝም ብሎ ነው ማለት ነው፣ አይለበስም። የኔ አሁን አንድ ሮቶና አንድ በርሜል ነበር ያመጣሁት ልብስ፣ ያው አንዱ ሮቶ ዝም ብሎ ተቀምጧል ማለት ነው። ያኔ ማለት እንደዚህ ውጭ ምናምን የሚለበስ አይደለም። ሸሚዞች ምናምን ይሄ ጉርዳ ጉርድ ለኒቃብስት ሲጀመር አይሆንም እና አብዛኛው እዚህ ኒቃብስቶች የሚለብሱት እንትን ነው፣ ጅልባብ ነው። ጅልባብ ደግሞ በጅልባብ ዙሪያ ራሱ የኛ ሀገር ማነው የኢትዮጵያ ጅልባብ ነው፣ ጅልባቦች ናቸው የሚበልጡት። አባያ መቼም አይለበስም ሲጀመር። በተለይ እንደኛ አይነቱ የክፍለ ሀገር ልጆች አንድ ቀን ራሱ በስርዓት አይለበስም ማለት፣ ምክንያቱም በጣም ነው አቧራ የሚስበውና በጣም ነው የሚያስጠላው። አቧራ ሲስብ ደግሞ በጣም ነው የሚያስጠላው እና ሲጀመር አባያ እዚህ ሀገር አስፈላጊ አይደለም። ከሆነ ደግሞ ማለት ለራሳችን ከገዛን ሰፋ፣ ለምሳሌ ለኒቃቢስቶች ሰፋ ሰፋ ያሉ ቢጃማዎች፣ የሽቲዎች ምናምን፣ የሶማሌ ሽቲዎች እነሱ ትንሽ ማለት አስፈላጊ ናቸው። ሌላው ይሄ ቁምጥማጭ ምናምን ፊስታን ምናምን ሲጀመር ልብስ የኛ ሀገር ልብስ ነው ይበልጠውና ልብስ እያልን ብራችንን ባናባክን ብዬ መክራችኋለሁ። እና ውዶችዬ እንግዲህ ይህን ይመስላል። እኔ የጠቀመኝ ነገር እንግዲህ የልብሱ ጉዳይ ነው። እኔ ጉዳይ በጣም ነበር ልብስ የምገዛው። እንግዲህ ያንን ልብስ አሁን ላይ ለብሼ መውጣት ራሷ አይቻልም። ያኔ የሚያጣብቁ ልብሶች ናቸው፣ እንዲሁ ቁምጥማጭ ምናምን ስለሆኑ ለኒቃቢስቶች በተለይ ጭራሽ አይሆንም እና አሁን ልብሱ አክስሮኛል። ያው የሆነ ቀን ግን ገበያ አውጥቼ እሸጠዋለሁ ማለት ነው። እና እቃው በጣም ጠቅሞኛል። ሲጀመር እኔ ማለት በብዛት ነበር እቃ ያመጣሁት፣ እቃ አልገዛሁም ማለት ነው። እዚህ ያው እንደዚህ ማቡኪያ ምናምን ካልሆነ በስተቀር አብዛኛው እቃዎቼ ከውጭ ሀገር ያመጣኋቸው እቃዎች ናቸው። እና ይሄን ይመስላል። ያው ወሳኝ ወሳኝ የሆኑ እቃዎችን ነው እንጂ ብራችሁን ዝም ብላችሁ በብዛትም እንደዚህ ማለት እናንተ የምትጠቀሙበትን፣ ቤታችሁ ውስጥ የምትጠቀሙበትን እንደዛ ካመጣችሁ ብራችሁን ያዙ። ብር አስፈላጊ ነው እዚህ ኢትዮጵያ ላይ። ከአረብ ሀገር ከመጣችሁ ወዲያው መታችሁ ስራ ካልጀመራችሁ ገቢ አይኖርም፣ ወጪ እንጂ ገቢ አይኖርም። ስለዚህ ብር ካለ ደግሞ ስራ መጀመር ትችላላችሁ። ብራችሁን ያዙ። በሚሆነው በማይሆነው ብራችሁን አታባክኑ። ከሌላችሁ ማንም አይወዳችሁም። ስለዚህ አብሽሩ እህት ወንድሞቼ፣ መስራት ብቻ አይደለም፣ የሰሩትን save ማድረግ መያዝ ነው። እና በሚሆነው በማይሆነው ማውጣት ባለባችሁ በሌለባችሁም ገንዘባችሁን አታውጡ። ገንዘባችሁን save አድርጉ። የሆነ ልጅ ቲክቶክ ላይ እንዲህ ይል ነበር፣ ብር ያዥዋን ትወዳለች፣ ብር ያዥዋን ትወዳለች ይል ነበርና እንደዛ አሁኑ እስከሰራችሁ ድረስ፣ አረብ ሀገር ጊዜያችሁን እድሜያችሁን ዋጋ እስከከፈላችሁ ድረስ ብራችሁን ያዙ። አላህ ይጠብቃችሁ። አላህ ገንዘባችሁን በረካ ያድርግላችሁ። እና ውዶችዬ ስለተከታተላችሁኝ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ አበረታቱን። እንግዲህ አዲስ ጀማሪዎች እንደመሆናችን ካሜራ፣ በተለይ እኔ ካሜራ በጣም ነው የምፈራው። መጀመሪያ ቪዲዮ ለመስራት ስናስብ ማለት ካሜራ ፊት ቁጭ ብዬ ለማውራት ነበር፣ ግን ፈራውና ድምፁን ከኋላ ለማስገባት ወሰንኩኝ ማለት ነው። ኢንሻላ እንግዲህ ለጊዜው ነው፣ በሂደት ይስተካከላል። እንግዲህ ፍርሃቱም ይለቀኛል። ለዛ ነው። ኢንሻላ ያላችሁበት አላህ ይጠብቃችሁ።